በጎንደር፣ በሐዋሳ አንድ ክለብ ስለሆነ discount ተደርጎለት ከአራት ከአምስት ሆቴሎች ተለምኖ ነው የሚገባው። አሁን በተቃራኒ ደግሞ ክለቦቹ ስለበዛንና ሆቴሎቹ ትንሽ ስለሆኑ በየጊዜው ዋጋ እየጨመረ ስለሆነ ከፍተኛውን ወጪ አለብን። በተጨማሪ የስቴዲየም ገቢ ቀርቷል። አንዱ አስተዳደር ወጪ የምናወጣው ወጪ የስቴዲየም ገቢ 4 ሚሊዮን 5 ሚሊዮን ብር አገኛለሁ ብሎ የሚያቅድ ክለብ እየሰራ አይደለም። በጣም ብዙ ተመልካች ያላቸው ስቴዲየሞች ይታወቃሉና ይህን ታሳቢ ተደርጎ እኔ home ና away መጀመሩ ጥሩ ነው። ነገር ግን አሁን ባለው format በራሱ አሁን ባለው format የተሻሉ ተብሎ የተቀበሉ ከተሞች ሁለት የመለማመጃ ሜዳ የላቸውም። ሶስት በሌለበት ሊግ ውስጥ በምን ሂሳብ ነው home ና away ላይ ሁለት የሚለው መቀመጥ የተቀመጠው? አንደኛ የሚመጣው አንድ team ነው፣ እናውራ ካለ ትክክለኛው ማለት ነው። ስለዚህ ሁለት የሚለው ነገር ምንድን ነው? አንደኛው ሜዳ ምን ለመሆን ነው? ትክክል አይደለም። የመለማመጃ ሜዳ ስታንዳርዱን የጠበቀ ሊኖር ይገባል። እሱ ትክክል ነው። ነገር ግን ሁለት የሚለው እንዲሁ ዝም ብሎ እንትን እንዳይልብን በስተቀር በጣም በደንብ ቢታይና እሱ ቢስተካከል የሚል ነገር አለኝ። ወደ ባህር ዳር ለውድድር የሚመጣ ሰው ወደ ሐዋሳ or ጎንደር፣ አዳማ የሚያስፈልገው 2 ቀን አንድ ቀን የሚቆየው የለማመጃ ሜዳ ይቀርብለታል። ደረጃውን የጠበቀ እዛ ይሰራል ማለት ነው። እና ሁለት የሚለው አሁን ባለው format አልተሟላም አይደለም ወደ የቤታችን ስንመለስና እሱ ነገር ቢስተካከል የሚል ነገር አለ። ከዚህ ከቦርዶች አበል ጋር ተያይዞ I think የተረዳሁት የስብሰባ አበል ይመስለኛል። በየወሩ እንደ ደሞዝ ማለት ነው። ከዛ ሲወሰን ያኔም ስወይ አልነበርኩም ስላልሰማሁም እኔ እስከሚሻሻለው ላይ ቢሻሻል ብዙ ልዩነት የለኝም። ግን ምንድን ነው፣ በመተዳደሪያ ደንቡ መሰረት የቦርድ አባል አንድ ክለብ ለምሳሌ ቢወርድ by default የተወከለበት ክለብ ይወርዳል ይላል። አስታውሳለሁ ጥያቄውን መጨረሻ ላይ አቶ ነዋይ ነበር ያቀረበውና የትግራይ ክለቦች እኛ ጋር የሉ። አምና የጠበቅናቸው ያው ይመጣሉ ተብሎ ይጠበቅ ነበረ። አሁን ግን እነሱ ወርደው ሶስት ክለብ ተተክቷል። By default የሊጉ አባል አይደሉም። ለምንድን ነው በምክትሉ ሰው የማይተካው? ለምንድን ነው ታነሱታላችሁ በቦርድ ይህን ስብሰባ ማለት ነው? ይህን አጀንዳ ሲሆን መስከረም ላይ መነሳት ነበረበት። ያኔ አርባ ምንጭ፣ አዲስ አበባ የተካተቱ ጊዜ ማለት ነው። ካልሆነ ደግሞ ዛሬ ተነስቶ ሰው የጎደለ አመራር መካተት ነበረበት የሚል ሀሳብ አለ። I think አንዱ የቀረው ድሬዳዋ ነው። ግን ጎደሎ ስለሆነ መተዳደሪያ ደንባችንም ስለሚል እነዛ ክለቦች by any means ከወረዱ ከሊጉ አመራሩም አብሮ ይወርዳል ይላል እና እሱ ነገር አንስተን የሚተካ ሰው ካለ የሚተካበት ሁኔታ ወይ በአሁኑ በጉባኤ ቢስተካከል የሚል ሀሳብ አለኝ። አመሰግናለሁ።
ቅድም ከተሰጡ መልሶች ለመነሳት ምናልባት የዳኝነቱን በተመለከተ አቶ ሰለሞንም insist ያደረገበት የ integrity ጥያቄ ከችሎታም ከብቃትም ከእውቀትም ባለፈ ዳኝነት integrity ይፈልጋል። እሱን question የሚደረግበት ሁኔታ እንዳይፈጠር የሚያገባቸው በሙሉ በደንብ አጥብቀው ሊያዩት ይገባል። አንድ ለሊጉ በጻፍነው ደብዳቤ ማን ያነሳ ነው፣ ምናልባት ገና ማስረጃ ምንም የተያዘበት ነገር አይደለም። የእርግጥ የውድድራችንም የመጀመሪያውና ትልቁ የ title sponsor ኣችን የውርርድ ኩባንያዎች ናቸው። እኔ እነኚህ የውርርድ ኩባንያዎች በንጹህ ዓይን አላይም፣ ስጋት አለ። ምን ያህላችሁ እንደምታውቁ አላውቅም። አዲስ አበባ ውስጥ ከ36 ከ38 የውርርድ ኩባንያዎች አሉ በስፖርት የሚያወራርዱ። እንግዲህ የእኛ ሊግ ውስጥ ምን ያህል ገብቷል፣ ምን ያህል influence እያደረገን ነው፣ መከላከያ mechanism ኡን እንድናስብበት ነው የምፈልገው። ብዙ ብር ነው የሚሽከረከረው፣ እጅግ በጣም ትልልቅ ገንዘብ ይሽከረከራል እና መከላከያ mechanism ካላስቀመጥን እንደ ብሔራዊ ሎተሪ ትተንለት እሱ ይከታተላቸዋል ልንል የምንችል አይመስለኝም። ስለዚህ የውድድራችንን integrity maintain ለማድረግ ተጫዋቾች ጋር ሊመጡ ይችላሉ፣ ዳኞች ጋር ሊመጡ ይችላሉ፣ አሰልጣኞች ጋር ሊመጡ ይችላሉ። ደንበኛ ፖሊሲ ወጥቶለት ሌሎች ሀገር ያለ best practice ማየት ብንጀምር ሳይቃጠል በቅጠል ሊሆን ይችላል። ካበላሸው አንዴ መልሶ እምነት ማግኘት በጣም አስቸጋሪ ነው የሚሆነው። ምንም ተፈጥሯል ለማለት ብዬ አይደለም፣ ግን እንዲሁ ሳስበው ሁሌ ብዛታቸው የሚሽከረከረውን ገንዘብ መጠን ስሰማ ይሄ ነገር እንዴት ነው ከኛ ሊግ ምን ያህል impact አለው የሚለው ስለሚያሳስበኝ ነው። ሌላኛው ስለ ኮቪድን በተመለከተ የተነሱትን ምላሾች አንተርሶ ስለ procedure ኡ ማብራሪያ ተሰጥቶናል። ግን procedure ኡን question እያደረግን ነው። እንደ employer የመጠየቅ ሙሉ መብት አለ።
ገንዘቤ ነው የምትጠቀሙት፣ shareholder ነኝ፣ ባለቤት ነኝ። አሰራራችሁ confidence አልሰጠኝም እያልኩ ነው ያለው። በግልጽ በማስረጃ ማስቀመጥ ይቻላል። ገንዘብ እጅ እንደሚቀያየርም መረጃ አለ። እዚህ ድረስ መውረድ አልፈለኩም ነበር። ያም ሆኖ የሳይንሱም የራሱ uncertainty አለ። በ percent የተቀመጡ ቁጥሮች እንደዛ እንዳሉ ሆነው አንዱ ሐኪም ይሄ negative ነው ይላል፣ አንዱ ሐኪም ያንኑ እያየ ያንኑ ናሙና እያየ ይሄማ positive ነው። ይሄ ነው ጥያቄ ውስጥ የከተተ። የመጨረሻ ተጫዋቻችን test የተደረገው አማኑኤል ገብረ ሚካኤል እንደዚህ ነው የሆነው። አንደኛው መርማሪ positive ነው አለው፣ አንደኛው negative ነው አለው። Positive ን ይዘን ቁጭ አልን። እርግጠኛ እንድንሆን የበለጠ አስተማማኝ የሆነ test ገንዘቡን እስከከፈልን ድረስ መብታችን ቁረጡ ገንዘብ መርምሩኝ በዚህ አይነት አለ። ስለዚህ መከልከል አልችልም። የሀገር ፖሊሲ ነው ምናምን የሚለው ለ epidemiology ነው። እሱ ወረርሽኙ እንዳይሰራጭ ለመከላከል ሊሆን ይችላል። ለውድድራችን ግን አንድን ሰው እዚህ ቤት ውስጥ እንዲገባና እንዳይገባ ለመወሰን ከሆነ አስፈላጊውን test የማድረግ መብት በእጃችን ያለ በሽታ እንዳያሰራጭ ለመከላከል አንድን አካባቢ ወረርሽኙ እየተሰራጨ ለማለት የመጀመሪያዋ test ልትበቃ ትችላለች። ግን 11 ተጫዋቾች ሜዳ ውስጥ ገብተው ከሌሎች 11 ተጫዋቾች ጋር እየተቃቀፉ አብረው እየወደቁ body fluid እየተቀያየሩ ያለበትን situation እያንዳንዱ እንደኔማ ቢሆን 100% ጥሩ ክትባት ሄደናል። 85 ነው የሰማሁት percent። ለምን 100 አናደርገው? Minimize ያደርገዋል። እርስ በርስ የማሰረጫጨት እንትናቸውን ስለሚቀንሰው ወደዛ ብንሄድ በጣም ደስ ይለኛል። የዋንጫ መተዳደሪያ ደንብ ነው የሚለው። ዋንጫው ትልቅነቱ ነው መሰለኝ ለራሱ መተዳደሪያ ያስፈለገው፣ size ኡ ትልቅ ሆኗል። በጣም ጥሩ ነው። ያው እሱን ለማሸነፍ ነው እየተሯሯጥን ያለ ነው። ግን መተዳደሪያ ደንብ የሚያስፈልገው አይመስለኝም። ውድድር ደንባችን ውስጥ ራሱን የቻለ ትልቅ section ሊኖረው ይችላል። Content ኡ እንደተጠበቀ ሆኖ ውድድር ውስጥ ቢገባ በቂ ይመስለኛል። መተዳደሪያ የሚለውን ቃል የምፈራው ለምንድን ነው? መተዳደሪያ ደንብ ማሻሻል የሚችሉ መደበኛ ጉባኤዎች ናቸው። ይሄ የ commercial law ቃላቶች በጣም ይመርጣል። ስለዚህ ህጋዊ ለመሆን ስንል በዚያ መልኩ ብናደርገው የሌሎቹንም የእነ እንግሊዝንም ምናምን አይቼ አንድ sub article ነው ያለው league rule book ውስጥ ስለ trophy እንዴት እንደሚዋዋሱ፣ እንዴት እንደሚመለስ፣ ልክ ከዚህ የተደረገው ጥንቃቄ እንደተጠበቀ ሆኖ አንድ መረጃ ሚስጥር ካልሆነ ቢነገረኝ ደስ የሚለኝ ስንት ነው ዋጋው? ምክንያቱም እዚህ ቅጣት ተብሎ የተቀመጠው 10 እጥፍ ይከፍላል ይላል። የስንት 10 እጥፍ ነው? ቁርጤን ለማወቅ ነው።
About 3 ሚሊዮን ብር።
Excellent። ስለዚህ 30 ሚሊዮን ይከፍላል ብለን ለምን አንልም? ግጥም አድርገን።
ይጨምራል። Next ደግሞ devaluation ስላለ።
Exactly። አይ ትክክል ነው። ከዛ ውጪ ስለ replica የተነሳው extremely important ነው። ፋሲል concern ኣቸው ውድድሩ ካበቃ በኋላ ለሚቀጥለው ዓመት ውድድር ያላችሁትንም ጊዜ challenge አደርጋለሁ። ከመለሰ በኋላ በዛ ጊዜ የወጡ ጋዜጦች ብቻ ናቸው ማስረጃው የሚሆኑት። የዋንጫ shelf ይኖራቸዋል። እዛ ውስጥ መግባት አለበት። ስለዚህ አነስ ባለ ዋጋ የሚሰሩ ብዙ replica ዎች መሰራት ይችላል። የዚህ ዓመተ ምህረት ሻምፒዮን ተብሎ ስሙ ተጽፎለት ከዋንጫው ጋር ሊሰጠው ይገባል። ወይንም original ኡን ሲመልስ replica ው ሊሰጠው ይገባል። ሌላኛው ትልቁ መከራከሪያ ነጥቤ የሚቀጥለው ዋንጫ መስጫ ጊዜ እስከሚደርስ ድረስ እሱ ጋር መቆየት አለበት። ውድድሩ ሲጀመር አይደለም። የዘንድሮ ሻምፒዮን ማን ነው? አሁን ዘንድሮ ሻምፒዮን እያልን የምናወራው ስለ ፋሲል ነው አይደል? ፋሲል አንድ event ቢኖረው በዚህ መሀል ደጋፊዎችን ቢሰበስብ ምን ቢል መስከረም ላይ ከመለሰ ዋንጫው ምን ይዞ ነው የሚቀርበው? መመለስ ያለበት
አዲሱ ውድድር ከመጀመሩ በፊት 2015።
አዎ ተጀምሮ ዋንጫው ሲደርስ ነው የሚሰጣችሁ ዋንጫው። ዘንድሮም ቢሆን ለምሳሌ ግንቦት ነው ሰኔ ነው የምንጨርሰው አይደለም? መመለስ ያለበት ሚያዝያ ላይ አመቱን ያለበለዚያ እሱ ጋር ዋንጫው እኮ የክለቦች ነው። ዋንጫው የሊጉ አይደለም። እናንተ ቢሮ ነው የሚቀመጠው ማለት ነው። አመቱን ሙሉ ዋንጫው ያሸነፈው ክለብ ጋር ነው መቆየት ያለበት። ልክ ልትሸልሙ ስትሉ አምጣ ትሉታላችሁ። 3 ወር ይበቃል የተባለው ጥንቃቄ ለማድረግ ስንጥቅ ካለው ሸረፋ ካለው ምናምን check ለማድረግ 3 ወር ጊዜ እንስጠው።
እንጂ ሚያዝያ ከመለሰ በቂ ነው። ወይም 90 ቀን በፊት ከታሰበበት schedule ቢደረግ፣ ያለበለዚያ አንደኛ አመት ሙሉ ለለፋበት እሱ ከሰኔ እስከ መስከረም ነው ዋንጫዋን የሚይዘው ማለት ነው። ክረምቷን ሞቅታ አለው፣ ልክ ነው፣ ደስ ይላል ያ ጊዜ፣ ግን አመቱ በሙሉ የእሱ መሆን አለበት ሻምፒዮን ከሆነ። ያንን ለማረጋገጥ ፈልጌ ነው። የ replica ው ነገር እንደተጠበቀ ሆኖ ነው። ከዛ ውጪ እንትኗ ታንሳለች፣ ፎርሟ፣ መረካከቢያ ሰነዷ detail ሏ ያንሳል፣ ትንሽ መጨመር አለበት። የጭረት የሽብራት ምልክቶች ካሉ ምናምን ጥቀስ የሚል አይነት ነገር ለርክክብ እንዲሆን በደንብ በሕግ የሚያስጠይቅም አይነት ነገር ከታች ቢገባበት ጥሩ ይሆናል። ከዛ ውጪ ይሄንን አሁን ጥሩ የውድድር ደንብ ያወጣ ነው አለ፣ በየአመቱ የማይቀያየር፣ የዛ አንድ article ቢሆን የበለጠ complete ያደርገዋል የሚል እምነት አለኝ። ከዛ ውጪ የ2015ን የውድድር አካሄድ በተመለከተ home and away ፍላጎት ከሆነ እንደ ፍላጎት አብረን share እናድርገው። አንድ የሚመለስልኝ ጥያቄ ተመልካቾች ሜዳ እንዲገቡ ተፈቅዷል ወይ ሙሉ ለሙሉ? ያኔ ነው እንግዲህ የስቴዲየም ገቢ ምናምን የሚለውን ጥያቄ የምንመልሰው። ሁለተኛ MultiChoice ምንድን ነው የሚያስበው ስለዚህ ጉዳይ? ምክንያቱም አሁን 240 ጨዋታ እየቀረጸ እያስተላለፈ ነው ያለው። Home and away ከሆነ ወደ 60 ይወርዳል በኮንትራት ወደሚገደደው፣ quality ልናጣ ነው ማለት ነው። ሌላኛው እንደ ሆድ ሲያውቅ ዶሮ ማታ እንዳይሆን እንጂ የስቴዲየሞች መለኪያ አስቀመጥክልን። ስንት ስቴዲየም ታውቃለህ እንደሱ አይነት አቶ ክፍሌ አዲስ አበባ ኢትዮጵያ ውስጥ? እንደው ዝም ብለን አለን ብለን ደፍረን 20,000 የሚያስቀምጥ የወንድ ሴት ሽንት ቤት ያለው ሜዳው አባጣ ጎርባጣ እኔ እየተቸገርን ያለነው አሁን ያሉንን አንድ ስቴዲየሞች አለ አንድ እና እንዴት ነው address የምናደርገው? እኔ አሁን ለምሳሌ ለ2015 የአዲስ አበባ ስቴዲየም ይደርሳል ብዬ አልጠብቅም። ስለዚህ home ground ከተስተካከለ ባህር ዳር ቢሆን ደስ ይለኛል ብዬ አስባለሁ። እንግዲህ ከሆቴሎቹ ጋር ከምኖቹ ጋር negotiate አድርጌ የጊዮርጊስ ስቴዲየም ባህር ዳር ቢሆን ማለት ነው። ወደዛ ተመልሶ አንድ ቦታ የመሰብሰቡ ነገር ሊመጣ ነው። በጣም expensive ነው። ቅድም ልክ ነው አቤት እንዳለው በጣም የተወጣጠረ financially አስቸጋሪ situation ውስጥ ነው ያለ ነው። ኮቪድ የዳረገን ለዛ ነው። ግን solve ለማድረግ ያደርሰናል ወይ? እውነት ለመናገር ሜዳዎቹ አሉን ወይ? እኔ ሰሞኑን አንድ የ news ሰምቼ football federation አንድ የፈረንሳይ company ጋር negotiate ማድረግ የጀመሩ፣ ለምን engage አናደርጋቸው? ከእኛስ ጋር በየከተማው ያሉ ስቴዲየሞች ውድ ካልሆኑ ከዜሮ መነሳት ሳይሆን የማስተካከል ስራዎች ብቻ እንኳን ቢሰሩልን ወጪውን እንሸፍን። ሁሉም ለሜዳው ጥሩ መሆን ለሁላችንም ነው። ምናልባት ባለቤትየው ትንሽ ሞቅ ያለ ይክፈል፣ ሌሎቻችን contribute ብናደርግ እኔ ነውርም አይመስለኝም ባይ ነኝ። እና ከ MultiChoice ጋር ያለን ፈቃድ፣ የሜዳ specification ማሟላቱ፣ የ2014 ኦዲት ሪፖርት ተብሏል። የ2013 በሚለው እናደርገዋለን። ከዛ ውጪ የ directors remuneration በተመለከተ ባይዘገይ ነው እንጂ ምንም ችግር የለውም። Normally ግን ቢደረግ ጥሩ የሚሆነው አመት መጀመሪያ ላይ ነው። እንዲህ ወገብ ላይ ከሚሆን አመት መጀመሪያ ላይ ለሚቀጥለው አንድ አመት ወይም እስከሚቀጥለው እስከምንቀይረው ድረስ ተብሎ ለአዲስ financial year ሲሆን መልክ ይይዛል ማለት ነው። አመሰግናለሁ።
በምስጋና መጀመሩ የተሻለ ስለሆነ የሊግ company ከተቋቋመ ጊዜ ጀምሮ እየመጣባቸው ያለ ሂደቶች በጣም አስደሳች ናቸው። እኛም አዲስ ክለብ ወደዚህ ወደ ፕሪሚየር ሊጉ የተቀላቀልን ብንሆንም እያየናቸው ያሉ ከስልጠና ጋር ተያይዞ ባለሙያዎችን በፋይናንስ በተለያዩ ነገሮችን ለማብቃት የሚደረጉ ሂደቶች በርቱ የሚያስብሉ ናቸው። አሁንም ደግሞ ዛሬ መመሪያ ወጥቶለት እያየነው ያለ ከዋንጫ ጋር ተያይዞ እኔ አዳዲስ ነገሮች እያሳያችሁን ነው። ጠንካራ አመራሮች እንዳላችሁ የሚያሳይ መሆኑን መጠቆም እፈልጋለሁ። ሌላው ከዚህ ከ home ና ከ away ጋር ተያይዞ የተነሳው እኛም ቢሆን የተሻለ ነው ብለን ነው የምናስበው። እንደኛ ክለብ ሶስት ቡድን አለን። የወንዶች ፕሪሚየር ሊግ አለ፣ የሴቶች ፕሪሚየር ሊግ እና የታዳጊ አለን ማለት ነው። ሶስቱም በኮቪድ ምክንያት ክፍለ ሀገር ያሉበት ሁኔታ ነው ያለው። አመቱን በሙሉ ክፍለ ሀገር በሚወጡበት ጊዜ በርካታ ወጪዎች ይኖሩብናል ማለት ነው። ነገር ግን እዚሁ በቤታችን በምናደርግበት ሂደት ከፍተኛ የበጀት ቁጠባ ሊቆጥብልን ስለሚችል ይህ መጀመሩ በጣም ችግሮቻችንን ሊቀርፍ ይችላል ብለን እናስባለን። የዋጋ ንረቱንም ሆቴሎች ይመጣሉ ተብሎ ቀድሞ የሚዘጋጁትን ነገር ሊቀንስልን እንደሚችልና በቀጣይ ደግሞ እባካችሁ ኑልን ተብለን ልንጠየቅበት የምንችለውን ሂደት ሊፈጥር ይችላል ብለን እናስባለን። ቀጣይ ዓመት ቢጀመር የተሻለ ነው ለማለት ነው። ምናልባት በምስጋና እንደጀመርኩት ሁሉ ክፍተቶቻችንን ደግሞ ማየት ስለሚገባን መናገር እፈልጋለሁ። ምናልባት አለባብሰን ቢያልፉት በአረም ይመለሱ፣ አለባብሰው ቢያልፉ በአረም ይመለሱ። አለባብሰናቸው የምናልፋቸው ነገሮች በጣም ከባድ ስለሆኑ ማለት ነው። እንደ አዲስ አበባ ከተማ እግር ኳስ ክለብ አይተን እንዳላየን ከላይ ያሉትና ደግ ስራ እየሰሩ ስፖርቱን ለማሳደግ ሩጫ የሚያደርጉትን ስለምንመለከት ስፖርቱ ይደግ አይተን እንዳላየን እንለፍ እያልን በርካታ ህመሞችን እየታመምን ያለ መድኃኒት እየተጓዝን ያለበት ሂደት አለ። ነገር ግን በቅርብ ጊዜ አዲስ አበባ ከተማ ላይ እየታዩ ያለ የዳኝነት ውሳኔ እጅግ አሳፋሪ፣ ለስፖርቱ እድገት የማይመጥን፣ ሚዲያ እንኳን audience ኡ እየተመለከተኝ ነው ብሎ ስጋት የማያድርበት፣ የኢትዮጵያን ስፖርት ወደኋላ የሚመልስ፣ እናንተ እየደከማችሁ ያለውን ለውጡን ወደኋላ እየጎተተ ያለ ሂደት እንዳለ ማየት ይቻላል። መመስከርም ይቻላል፣ ቪዲዮ ማየትም ይቻላል። ግን ደግሞ ይህንን ስንል ጀግናዎችን ትተን አይደለም። ጀግና አገርን እያስጠሩ ያለው የዳኛ ባለሙያዎች እንዳሉ ረስተን አይደለም። ጀግንነታቸው እንዳለ ሆኖ ክፍተቶችን ግን ማሳየት የግድ ስለሆነ ነው። በደንብ በደንብ መግፋት ወይም ደግሞ ማስፈንጠር ሳይሆን ቅድም የተሰጠው ምላሽ ለመማር ዝግጁነት ያለው አይነት ስላልሆነ ለእኔ ስላልተመቸኝ ባህር ዳር ላይም እየተነሳ ያለው ሌሎች ጋርም እየተነሳ ያለው ጫጫታ ሲበዛ ምንድን ነው ያለ ችግር ብሎ ቆም ብሎ አይቶ በደንብ ታይቶ ውሳኔ መሰጠት መቻል አለበት እንጂ defense እያደረጉ መሄድ ለማንም ስለማይበጅ የራሱ የሆነ ኮሚቴ ሊቋቋምለት ይገባል የሚል ባዮች ነን እኛ። የክለቦች ጥምረት ያስፈልገዋል። ምናልባት የዳኞች ኮሚቴ የረሳቸውን ያላያቸውን ነገር ሊያግዘው የሚገባ የክለቦች ጥምረት ተቋቁሞ እየገመገመ እያስተካከለ እያግባባ የሚሄድበት ስልት መፈጠር መቻል አለበት። League company ውንም ሊያግዘው ይችላል ብለን እናስባለን። ምናልባት ደግሞ በሌላኛው side ከሁለቱም ቤት ስለሆነ ሊሆን ይችላል አንዳንዴ ክፍተቶች የሚፈጠሩ። ፌዴሬሽኑ የራሱን ውሳኔ ይወስናል፣ league company የራሱን ከሚሆን እንጀራውን ሰጥቶ ወጡን መከልከል እንዳይሆን ለምንድን ነው ሁሉም ነገር የፕሪሚየር ሊጉ ከምዝገባ ከዝውውር አጠቃላይ ያሉ የአሰራር ሂደቶች ሙያዊ ድጋፍ ፌዴሬሽኑ እየሰጠ league company ው እንዲመራው የማይደረግ? ዝውውር መካሄድ ያለበት በዚህ ነው ብዬ አስባለሁ። ምዝገባ መከናወን ያለበት በዚህ ነው ብዬ አስባለሁ። ስራውን ዋናውን ስራ እየሰራ ስለሆነ የዳኝነቱን ሂደት በቅርበት የራሱ department ተቋቁሞለት እየገመገመ መሄድ እንዲችል መደረግ መቻል አለበት ባዮች ነን። እኛም በዚህ ጉዳይ ስለታመምነ አለመናገራችን ስህተት ወይም ክፍተት ሆኖ አይደለም። ስፖርቱ ያድጋል ብለን ስለምናስብ የሚታዩ ክፍተቶችን እኛም ጋር የደረሱ ችግሮች ስላሉ በደንብ እያያችሁ የሚሄድበት እድል ቢፈጠር የተሻለ ነው ብዬ ለማለት እወዳለሁ። አመሰግናለሁ።
ወደኋላ ተመልሰን አጀንዳዎችን ማየት መፍቀዱ በራሱ ትክክል ነው ብዬ አላስብም። የተወያየንበት አጀንዳ ላይ ነገር ግን ከተነሳ አልቀረም። ከዳኝነት ጋር በተያያዙ የሚነሱ ጥያቄዎች እውነት ነው፣ ብዙ ችግር እንደ ክለብም በእኛም ችግር ደርሶብን ያውቃል። ነገር ግን የዳኝነት ችግር ያለው ኢትዮጵያ ውስጥ ብቻ አናስመስለው። ትልልቅ ሀገሮች ላይ፣ ትልልቅ ሊጎች ላይ ትልልቅ ችግሮች ሲፈጠሩ እስካሁን ድረስ በቴክኖሎጂ እየተደገፉ እያየን ነውና እንደዚህ የምንወራወራቸውን ነገሮች ዳኞች ጆሮ ላይ ሲደርሱ ፍርሃትን ይፈጥራሉ፣ frustrate ያደርጋሉ እና የሚማሩበትን መንገድ መፍጠር እንጂ እንደ ዳኛ ኮሚቴም የሚቀጡ ወይም ban የሚደረጉ ዳኞች ትክክል ነው ብዬ አላስብም። አንደኛ ሁሉንም ያማከለ አይደለም። International ዳኞች ሲያጠፉ ማንም ሰው ዞር ብሎ አያቸው። ትልልቅ ዳኛ የምንላቸው አደባባይ ላይ ሕግን ሲጥሱ ስህተትን ሲፈጽሙ እያየን ነው። ስለዚህ የሚማሩበትን መንገድ፣ የሚስተካከሉበትን መንገድ መፈለግ እንጂ አንድ ዳኛ ሲቀጣ ቀጣይ የሚመጣው ዳኛ ፍርሃትን አዝሎ ሲመጣ የበለጠ እያጠፋ ይሄዳል። ስለዚህ ሰዎች ናቸው። እኛም በእነሱ ቦታ ዳኛ ብንሆን ልንሰራ የምንችለው ስህተት ነውና ያን ያህል ብዙ aggravate ባናደርገው። ተመልክታችሁ ከሆነ ቅርብ ጊዜ ኤቨርተን እና ሲቲ ሲጫወቱ ንጹህ የተነካ እጅ ኳስ በ VAR ታይቶ ምናምን ሳይወሰን ያስቀራል። ይኸው ነው እኛም ጋር ያለውና መጠነኛ ትምህርቶችን ተሰጥተው ወይም ደግሞ ቴክኖሎጂ ታግዞ VAR system መጠቀም ብንችል የራሳችንን method ተጠቅመን ጥሩ ነውና ወደኋላ መመለሱ አንድ ትክክል አይደለም የሚል እምነት ስላለኝ ነው። እዚህ ላይ ይሄን እቋጫለሁ። ከዛ ውጭ ግን ከ home and away ላይ ስንመጣ የተቀመጠው requirement ኦች በጣም ያልተጠኑና ገፊ የሚመስሉ ናቸው። ለምሳሌ የመጫወቻ ሜዳ በተመለከተ ምንም ሁሉንም የሚያስማማ ነው። Pitch ላይ በትክክል መቅረብ አለበት። ከዛ ውጭ ግን 20,000 በላይ የሚይዝ ስቴዲየም ከየትኛው ሀገር ስታንዳርድ ተነስቶ እንደሆነ ወይ የክለቦቻችንን አቅም ያገናዘበ ነው ወይ የሚል እሱ መልሱን ለእናንተ ተዋለሁ። ከዛ ውጭ ግን ክለቦች ነባራዊ ሁኔታቸውን ያላገናዘበ home and away ላይ መመለስ ካለብን የቪዲዮ ወይም ደግሞ የዲኤስቲቪ አገልግሎት ላይ መስጠት የሚችለውን አገልግሎት ላናገኝ እንችላለን። ሁሉንም ቦታዎች ላይ መዳኘት እንትን ማቅረብ ስለማይችል ማለት ነው። ከዛ ውጭ ግን የመለማመጃ ሜዳ፣ ሆቴሎች ምናምን የቀረቡ requirement ኦች ብዙ የሚያስማሙን አይደሉም። በ4 ቀን ውስጥ ስምንት ጨዋታ የሚያደርግ ስቴዲየም ነው ያለን አይደለም። መለማመጃ ሜዳ ሁለት ማለት ትክክል አይመስለኝም። ምናልባት በመጫወቻ ሜዳችንም መለማመድ የሚፈቀድበት ነገር መኖር አለበት የሚል ነው። ከሆቴሎች ጋር ተያይዞም አንድ እንግዳ ክለብ ሲመጣ ምን ያህል ሆቴል ያስፈልጋል፣ ምናልባት የጋዜጠኛ የምናምን የሚለውንም ታሳቢ መሆን አለበትና ይህንንም በጥልቀት ብታዩት ነው የምለው። ሌላው ከቦርድ ጋር ተያይዞ የተነሳው ነገር ቢያንስ እንጂ ይበዛል የሚል እምነት የለንም። ከምትሰሩት ስራ አኳያ እንደ አጋጣሚ ብዙ ሰዎች ከምስጋና ነበር የጀመሩት። ትልቅ ምስጋና ይገባዋል። አሁን league company ው ላደረገው ስራ በጣም quality የሆኑ ነገሮችን እየሰራ ነው። ነገር ግን ይህንን ፍቃድ ሰጥቶ ይህንን ነገር በትልቁ አግዞ የመጣውን ፌዴሬሽንን መርሳት የለብንም እና ለፌዴሬሽኑም ትልቅ ምስጋና ማቅረብ ፈልጋለሁ። አመሰግናለሁ።
ምናልባት ከዚህ ከዋንጫው ጋር ተያይዞ ቅድም በአቶ ነዋይ የተነሳውን አስምሬ መደገፍ እፈልጋለሁ። የሊግ company ያችን ወይም የሊግ ውድድራችን ህገ ደንብ አለ። የዛ አካል ሆኖ ማሻሻያ ተደርጎበት ህገ ደንባችን ጸድቆ የሚሄድበት መንገድ ቢመቻች ጥሩ ነው የሚል ሀሳብ አለ። ሌላው በዋናነት ማንሳት የምፈልገው ከዚህ አሁን የክለባችን አመራር አቶ አበባው ካነሳው ዋናው ነጥብ ስነሳ ከ home and away ጨዋታ ጋር ተያይዞ ነው። የወጡ መስፈርቶች እርግጥ ተጠንተዋል ወይ? I don't think so። ምክንያቱም ውድድር ስናካሄድ ምን ያህል ተቸግረን ዛሬ እዚህ መድረክ ላይ ስለ ሜዳ በምን ያህል tone ስናነሳ እየዋልን እንደሆነ እናውቀዋለን። እና ይህ መስፈርት ለጊዜው ይዘነው በቀጣይ በመንግስት ትኩረት ተሰጥቶ የሚሰራ ሆኖ እንዲሆን አድርገን ወስደን ቀጣይ ግን home and away ው እንዴት መካሄድ አለበት፣ ምናልባት ከዲኤስቲቪ ጋር በተያያዘ agreement አለው league company። So የተመረጡ 60 ጨዋታዎች ናቸው ግዴታው። የሊግ company ው ወይም ዲኤስቲቪ የሚያሰራጨው የተመረጡ 60 ጨዋታዎችን የማሰራጨት ኃላፊነትና ግዴታ ነው። በዛ መሰረት even if እነዚህ አሁን ስንጠቀማቸው የነበሩ ሜዳዎች እንኳን የክለቦች ናቸው ወይ? እንደ አጋጣሚ ሆኖ በየአካባቢው የሚገኙ ዩኒቨርሲቲዎች የገነቧቸው plus ለእግር ኳሱ መልካም አመለካከት ወይም ጥሩ በጎ የሆኑ የመንግስት ባለስልጣናት ይሁንታ ታግዞበት ነው ይሄ ሊግ እየተከናወነ ያለው። እና በዚሁ አጋጣሚ እነዛን የመንግስት ባለስልጣናት ማመስገንም ተገቢ ነው። So በቀጣይ home and away ው መሆን አለበት ብለን ካሰብን መሆን አለበት፣ እሱን እንስማማለን፣ እንቀበላለን። Home and away መሆን አለበት። Then እንደ ወልቂጤ፣ እንደ ሆሳዕና፣ እንደ ወላይታ፣ እንደ ሰበታ ያሉ ቲሞች ወይም ዩኒቨርሲቲዎች ትልልቅ ሜዳዎችን ያልገነቡባቸው አካባቢዎች አሉ። በነዛ ሜዳዎች ላይ መጠነኛ ማስተካከያ ተደርጎ ወይም መሰረታዊ የሚባሉ ቅድም በዝርዝር ከተጠቀሱት ውስጥ በዋናነት የመጫወቻ ሜዳ ለድርድር አይቀርብም፣ ምንም ጥያቄ የለውም። ሲቀጥል የዳኞች መልበሻ፣ የተጫዋቾች መቀየሪያ ክፍሎች፣ የተመልካች መቀመጫ፣ ምናልባት ቁጥሩ ላይ ዳውት ቢኖርም ማለት ነው። እነዚህ ነገሮች ላይ መጠነኛ ማስተካከያ የሚደረግባቸው መንገዶች ኮሚቴ ተዋቅሮ ሜዳዎቹን ገምግሞ አነስተኛ ማስተካከያዎች ተደርጎ home and away ው መቀጠል መቻል አለበት። ይህን ስንል ያለ ምክንያት አይደለም። እግር ኳሱ ለከተማው ምንም አይነት ጠቀሜታ የማያመጣ ከሆነ ህዝቡ ሊደግፈው አይችልም። እያየን ያለነው ይሄ ምክንያቱም የምንመራው ከተማው ላይ የሚከናወኑ ልማቶች የትኞቹም እንቅስቃሴዎች ሲከናወኑ ገቢን መሰረት ያደረገ ነው። ስለዚህ ገቢን መሰረት ካደረገ ደግሞ እግር ኳሱ በተወሰነ መልኩ ያንን ከተማ መጎብኘትና መደገፍ መቻል አለበት። ይህን መንገድ ማመቻቸት ይገባናል። ሌላው የሜዳ ችግር እያነሳን ነው። Home and away መሆኑ by default የዚህን የሜዳ የልምምድም ሆነ የውድድር ሜዳን ችግር ይቀርፋል ማለት ነው። ቅድም እንደተጠቀሰው ትንሽ ተነካክቷል። አንድ team home away ሆኖ ወልቂጤ ሲመጣ ሊመጣ የሚችለው ከውድድሩ ቀን 2 ቀን በፊት or ደግሞ በራሱ ብዙ እንትን የሰራ team ከሆነ አንድ ቀንም ሊሆን ይችላል እና ከሆቴል ጋር ተያይዞ ከልምምድ ሜዳ ጋር ተያይዞ ከዚህ ቀደም የነበረው trend ያው የልምምድ ሜዳ ብዙ አስጨናቂ አልነበረም። Home and away በነበረ ሰዓት በዋናው ሜዳ ላይ ስለነበር ልምምድ የሚሰራው ማለት ነው። እንዳልኳቸው አንድ ቀንና 2 ቀን ቆይታ ብቻ መሰረት አድርጎ ስለሚንቀሳቀስ ቲሞች። ስለዚህ በዚህ መልኩ home and away arrange የሚደረግበት መንገድ ቢመቻች ይበልጥ ጥሩ ነው። ይህ ስል ግን ቅድም ያልኩት ማስተካከያዎችን መሰረት አድርገን ካልሆነ አግላይነቱም እየከፋ ይመጣል። ውስን የምንላቸው ቦታዎችን load እያየን ነው። Load ሲሆኑ ሜዳዎች የተበላሹ የተበላሹ በመጨረሻ ክለቦች የያዙትን ነጥብ lose እያደረጉ የሚሄዱበት ነው እና ከብዙ ነገር አንጻር home and away መሆኑ ጥሩ ነው። ምናልባት ይህንን አስተያየት ያው next year የኮቪድ ሁኔታ more የደጋፊ እንቅስቃሴውን ለቀቅ ያደርገዋል የሚል እምነት አለኝ። Home and away መሆኑ ደግሞ ደጋፊውንም ከእግር ኳስ የራቀውንም ደጋፊ ወደ ሜዳ ይመልስልናል የሚል ተስፋ አለኝ። ቀጥዬ መስጠት የምፈልገው ሀሳብ ምናልባት ከክፍያ ጋር ተያይዞ እንደተባለው የሚበዛ አይደለም። እርግጥ time ኡ ነው እንትን ሊለን የሚችለው፣ ብዙ ብር ሆኖ አይደለም። ሌላው መታረም ያለበት ሲቀርብ calculate ተደርጎ gross ኡ ነው መቅረብ ያለበት። እንደ ሕግ net የሚል እንትን መቅረብ አልነበረበትም። በውስጥ ይዘን 8,000 ብር መሆን ካለበት 8,000 ብር እንዲሆን gross ኡን አስልተን gross ኡ ይሄን ያክል የሚል with tax ማለት ነው። አቶ ክፍሌ በወንጀልም እንዳትጠየቅ ማለት ነው። Net የሚባል ነገር ተገቢ ስላልሆነ በዛ መልኩ ቢጨመር ጥሩ ነው። ይበልጥ እንድትሰሩ ያደርጋል የሚል እንትን አለ። ሌላው ከዚህ ከዋንጫው ጋር ተያይዞ strictly መቀመጥ ያለባቸው point ኦች አሉ። እዛ ቅድም ይካተት በውድድር መመሪያ ያለው ላይ ቢሰበር ቢሰነጠቅ ምናምን የሚጠገነው በማን ነው? በ league company ነው መሆን ያለበት። ጥገናም ይሁን እድሳቱም ይሁን መከናወን ያለበት በ league company ሆኖ ወጪውን ግን ያበላሸው አካል ወይም ዋንጫው እሱ ጋር የነበረው አካል cover እንደሚያደርግ እና ሌሎችም ተያያዥ ጉዳዮች ተጨምረው በዛ በውድድር ደንቡ ላይ መካተት አለበት የሚል ሀሳብ ነው ያለኝ። ከሕክምና ጋር ተያይዞ ግን አንድ basic የሆነ ነገር ማንሳት የምፈልገው ሕክምና center በስቴዲየም ይቋቋማል ወይም ድሬዳዋ ላይ ተቋቁሞ ነበር የሚል ሪፖርትም ላይ ነበር። ጥሩ ነው። ግን ያ ሜዳ ላይ ለሚፈጠሩ critical አደጋዎች መፍትሄ ሰጥቷል ወይ፣ እየሰጠስ ነው ወይ? ሐዋሳ ላይ ትንሽ ችግር ገጥሞ ስለነበር ምናልባት ቀጣይ አዳማ በሚካሄደው ውድድር ላይ የመንግስት ሆስፒታሎችን communicate አድርገን priority ተሰጥቶ ከሜዳ አደጋ ደርሶ ለሚሄድ ለተጎዳ አካል priority ተሰጥቶ የሚሰጥ፣ ይህን አገልግሎት የሚሰጥ የጤና ተቋም ወይም ሆስፒታል መታወቅና ለክለቦች መገለጽ መቻል አለበት። Agreement መገባት አለበት። Awareness ሊኖራቸው ይችላል። Even የግል የሕክምና ተቋማት አንዳንድ ቦታዎች ላይ awareness ኡም የላቸውም ውድድር እንደሚካሄድ እዛ ከተማ ላይ። ስለዚህ በዚህ ልክ አዳማ ላይ ክፍተቶች እንዳይፈጠሩ ሰፋ ያለ ስራ እንዲሰራ ለማሳሰብ ነው። አመሰግናለሁ።
ጊዜያችን እየሄደ ስለሆነ ብዙ ማነሳው ነገር የለም። ያው በአብዛኛው ተደጋጋሚ የተነሳ ነው። እንደኛ እንደ ሐዋሳ ከነማ ያው home away ው የተወሰነ ማስተካከያ መስፈርቶች ላይ ተስተካክሎ ቢቀጥል የሚል ነገር ነው። የዋንጫው ላይም እንደዚሁ የዋንጫው ላይ መታየት ያለበትን ቦርዱ አይቶ የተነሱ ሀሳቦችን modify አድርጎ ቢስተካከል እነ ፋሲል ያቀረቡት ጥያቄ ትክክል ነው። የጊዮርጊስ ያቀረበው ትክክል ነው። ሌላው ግን ይሄ ሁሉ እስካሁን ይሄ ሁሉ ሰዓት ሁሉ ስንነጋገር ለዚህ መነጋገርም ብዙ ነገር የሰሩ ቦርዶች ናቸው። ይህም ማመን አለብን። ግን ያቀረቡትን proposal ደስ ብሎ በጭብጨባ እንኳን ማጽደቅ አለብን ቢያንስ። ስለዚህ የተወሰኑ ክለቦች ብቻ ነው ሌላ ችግራችን ብቻ የተናገርን ያለ። ችግሩ የሚስተካከሉ በቦርድ ነው፣ የሚጠፋው በቦርድ ነው። ስለዚህ ነገ እኛም የቦርድ አባል ልንሆን ይችላል። ስለዚህ የቀረበው proposal እንደ ሐዋሳ ከነማ ክለቦችም ያጸድቃሉ የሚል እምነት አለኝ። ስለዚህ በጭብጨባ እናጸድቅላቸዋለን።
Constructive በሆነ መልኩ በተነሱ ጉዳዮች ላይ እኔም የተሰሩና የተሻሻሉ ያሉ ነገሮች appreciation አለኝ። ከዛ ውጪ ግን ተደጋግሞ ከቤቱ የተነሳ ሀሳብ ቢሆንም ቀጣይ አሁንም ለሁለተኛው ዙር ውድድራችን አንዱ አስጊ ሆኖ ሊታይ የሚችለው ከዳኝነቱ ጋር ተያይዞ ያለው ጉዳይ ስለሆነ አንድ አብነት ጭምር አጣቅሼ ሊስተካከል ይገባል የሚል ነገር ለማንሳት ፈልጌ ነው። በመጀመሪያ ደረጃ ያው በሜዳ ላይ ውድድር በሚካሄድበት ሰዓት፣ ጨዋታ በሚደረግበት ሰዓት ውሳኔዎችን ዳኞች ከእይታ ውጪ፣ technically ከእነሱ እይታ ውጪ ሆኖ አንደኛው ተጫዋች ጥፋት ሰርቶ በሌላኛው ተጫዋች ላይ ውሳኔ ሊያስተላልፉ የሚችሉበት እድል እንዳለ ይታመናል። እንደ አጋጣሚ ይሄ ክስተት የአርባ ምንጭ ከተማ እግር ኳስ ክለብ ከፋሲል አቻው ጋር ጨዋታ በሚያደርግበት ሰዓት ላይ ተከስቷል። ጥፋት ያጠፋ penalty box ውስጥ ነው። ጥፋት ያጠፋ ተጫዋች ሌላ ነው። ካርድ book የተደረገው ተጫዋቻችን ደግሞ ሌላ ነው። በቀይ ካርድ ከሜዳ ተወግዷል። ይህንን በሂደት የውድድርና ስነ ስርዓት ኮሚቴ አይቶ book በተደረገው ተጫዋች ላይ የ3,000 ብርና የ3 ጨዋታ ውሳኔ አስተላለፈ። የመጀመሪያው ከዳኛ እይታ ውጪ ሊሆን ስለሚችል ነው የሚል ግንዛቤ ይዘን ቅሬታ ይዘን ስናቀርብ ውድድርና ስነ ስርዓት ኮሚቴ አጸደቀ። እንደገና ለይግባኝ ሰሚ ለፌዴሬሽን ቅሬታ ይዘን ቀርበናል። ቅሬታችንን በቪዲዮም ጭምር አስደግፈን፣ ምክንያቱም በእጃቸውም ስላለ እኛም የተቀረጸውን ሰነድ ይዘን የሚጠበቅብንን ክፍያ ከፍለን ፌዴሬሽን ቀርበን ይግባኝ አቅርበናል። ይግባኙ ሶስት ጨዋታ ተጫዋቹ ካለፈ በኋላ ምንድን ነው የሆነው? ፍሬ ነገር የለውም፣ ውጤት የሚያስቀይር ነገር ውስጡ የለበትም በሚል አጽንተው ነው የመለሱልን። እኛ በጣም ነው የደነገጥነው። ለወደፊትም እንደዚህ አይነት ክስ ይዘን ላለመቅረብ እንደ ክለብ እኛ እየተነጋገርን ያለንበት ሁኔታ ነው የተፈጠረው እና በቀጣይ ባሉ ጊዜያት እንደነዚህ አይነት አሁን ቅድም አቶ ልዑል በጣም በስጋት እያቀረበ ያለው ነገር በእኛ ላይ happen ያደረገ ነገር ስለሆነ ማለት ነው። ተመልሶ መግለጫዎችን ማየት ይቻላል። ያቀረብናቸው ክሶችን ማየት ይቻላል። ይግባኞችን ማየት ይቻላል። ስለዚህ በጥንቃቄ የሚታይበት አግባብ እንዲኖር አጽንኦት እንዲሰጥበት ለማሳሰብ ያክል ነው። ቀጥዬ ማንሳት የምፈልገው ያው እንደሚታወቀው የአርባ ምንጭ ከተማ እግር ኳስ ክለብ በ2013 ወደ ፕሪሚየር ሊግ ካደጉ ክለቦች አንዱ ነው። በብሔራዊ ሊግ or በ higher league በቆየበት ቆይታ ይታወቃል። ያው ታችኛው division ላይ ስንሆን በተለይ በተለይ ደግሞ በከተማ አስተዳደር የሚመሩ ክለቦች የገንዘብ ምንጫቸው የከተማ ፋይናንስ ነው። የከተማ ፋይናንስ ገንዘብ እየሰጣቸው ነው ክለቦች ውድድር የሚያካሂዱት፣ ከቦታ ቦታ ተንቀሳቅሰው ተጫውተው የሚመለሱትና የሊግ company በዚህ ዓመት ከታች ወደ ላይ ያደጉ ክለቦች የማጠናከሪያ ክለቦችን ለማጠናከር የሚሰጥ ድጋፍ ገንዘብ አለ።
ቅድም ከመድረክ እንደቀረበው 10 ክለቦች ወስደዋል። ስድስቱ ክለቦች አልወሰዱም። የእኛ ክለብም ካልወሰዱ ክለቦች ውስጥ ነው። ያው እንደ መስፈርት የተጠየቀውና ከዚህ በፊትም እዚህ ቤት በነበረ ጉባኤ እኔ ያልተሳተፍኩበት ቢሆንም የጸደቀው የኦዲት ሪፖርት እንዲቀርብ ነው። ይሄ የኦዲት ሪፖርት ከተማ አስተዳደሩ የራሱን ፋይናንስ ኦዲት ያደርገዋል። የከተማ አስተዳደር የፋይናንስ ኦዲት ሪፖርት ደግሞ ለዚህ ዓላማ የኦዲት ሪፖርት ተደርጎ ሊቀርብ የሚችልበት እድል ያለው አይመስለኝም እና አዲስ ወደ ክለብ ደረጃ ወደ ፕሪሚየር ሊግ ደረጃ ከፍ ስንል መስፈርቱ ወርዶልናል። በመስፈርቱ መሰረት በዚህ ዓመት አሁን ክለቡ የራሱ ፋይናንስ ኖሮት የራሱ account ከፍቶ ደረሰኝ አሳትሞ ባለሙያ ቀጥሮ አደረጃጀቱን አስተካክሎ ለቀጣይ ምቹ በሆነ መልኩ ተግባር ውስጥ ነው ያለው። ነገር ግን ያለፈውን ዓመት የምንቸገርበት አግባብ ስላለ እስካሁንም ድጋፉን ያላገኘን ስለሆነ በዚህ ዙሪያ ላይ ምናልባት እንደገና ማየት የምትችሉት ነገር ካለ አይታችሁ እኛም ተገቢውን ድጋፍ የምናገኝበትን አግባብ ብታመቻቹ የሚል ሀሳብ ለማንሳት ነው። አመሰግናለሁ።
አቶ ገዛኸኝ።
አመሰግናለሁ። መጀመሪያ ላይ ከተነሱት ቅድም ከዚህ ከዳኞች ጋር የተነሱት ነገሮች ያው ዳኞቻችንን criticize ስናደርግ የተሻለ የዳኝነት ስርዓት እንዲፈጠር ከመፈለግ እንጂ ዳኞቻችንን ለማጥፋት ወይም ደግሞ ዳኞቻችን ጥሩ ስራ አይሰሩም ብሎ ከመደምደም አይደለም። ዞሮ ዞሮ እነሱ ናቸው የሚዳኙት። ነገር ግን እንደዚህ አይነት ችግሮች አሉና እኛም concern አለንና እባካችሁ ዳኞቻችን በተቻለ መጠን ራሳችሁን update አድርጋችሁ የተሻለ ስራ መስራት የምትችሉበትን መንገድ አመቻቹ የሚል ሀሳብ ለማቅረብ ነው። ከዛ ባሻገር ደግሞ በጣም critically ችግር የሚፈጥርና ውጤት የሚቀይር ስራ ከተሰራ ደግሞ ሕግና ስርዓቱ በሚያዘው መሰረት እርምጃ እየተወሰደ መሄድ አለበት የሚለውን ሀሳብ ለማቅረብ ነው። ከዛ ውጭ ግን መጀመሪያ ቅድም እንዳነሳሁትም የተሻለ ዳኝነት የሚሰጡ ጨዋታን ተሸክመው የሚወጡ ምርጥ ምርጥ ዳኞች ደግሞ አሉ። Even ዓለም አቀፍ ደረጃ ሊያስጠሩን የሚቻሉ ዳኞች አሉን እና እነሱን ዳኞች ተከትለው ሌሎች ዳኞቻችን የሚወጡበት እድል መፈጠር አለበት ከሚል የተነሳ መሆኑን የዳኞች ኮሚቴም ሊገነዘብልን ይገባል የሚል እምነት አለኝ። ይህን ካልኩ በኋላ ከዚህ የዋንጫው መተዳደሪያ ደንብ ጋር ለብቻው ቢዘጋጅ ችግር የለም። አቶ ንዋይ እንዳለው ውስጥ ቢገባ ችግር የለውም። ለምሳሌ የ English Football League ላይ በ30 አንቀጽ የተተነተነ trophy ን የሚያስተዳድሩበት የራሳቸው rules አለ። ከዛ ባሻገር ደግሞ አንዳንድ አገሮች ላይ ደግሞ በውድድር ደንብ ውስጥ እያካተቱ የሚያስቀምጡበት ነገር አለ። ዞሮ ዞሮ ግን content ኡ ነው ዋናውና content ኡ ጋር አንድ የማነሳው ነገር ለምሳሌ አንቀጽ 4.9 ላይ ክለቡ የተረከበውን ዋንጫ በተለያዩ ምክንያቶች ካልመለሰ ዋንጫው የወጣበትን 10 እጥፍ ወጪ ለአክሲዮን ማህበሩ የመክፈል ግዴታ አለበት ይላል። ባይከፍልስ ምንድን ነው የሚሆነው የሚለውን አይመልስም። በቃ አልከፈለም። ስለዚህ እንደዚህ አይነት ነገሮች ክፍተት እንዳይኖሩት በደንብ አድርጎ ባይከፍል እና እንትን ቢል ወይ ከውድድር ይታገዳል፣ ከውድድር ይወጣል ምናምን የሚል ነገር ሊቀርብበት ይገባል። ሌሎችም ጋር እንደዚህ አይነት ተመሳሳይ ነገሮች ስላሉ እንደገና revise አድርጋችሁ ብታዩትና ብታስተካክሉት ጥሩ ነው የሚል ነገር አለኝ። ከ home and away ጋራ ተያይዞ የተነሳው ነገር እውነት በሚቀጥለው ዓመት home and away ማድረግ የሚያስችለን ስራ ተሰርቷል ወይ? አንድ ከኮቪድ ፕሮቶኮል፣ ሁለት ከሜዳዎቻችን ዝግጅት፣ ሶስት ከዲኤስቲቪ ከምናገኘው ጥቅም። አሁን ዲኤስቲቪ ላይ even further ከውላቸውም በላይ ሄደው ሁሉንም ጨዋታ እያስተላለፉልን፣ ይሄ ደግሞ ለእኛ ትልቅ benefit ነው። ይሄን ትልቅ benefit ያገኘነው ደግሞ የምንጫወትባቸው ሜዳዎች አነሰም በዛም የስቴዲየም ቅርጽ ያላቸው ስለሆኑ እና ቢያንስ ቢያንስ ዲኤስቲቪ ሊያስተላልፍ የሚችልበት እድል ስለተፈጠረለት፣ ከዛም ባሻገር መኪናዎቹን ተሸክሞ መዞር ስላልቻለ ነው። በአንድ ቦታ ላይ ነው ያለው። ያንን አድርጎ ሁሉንም ጨዋታዎች ማስተላለፍ የሚቻልበት እድል ተፈጥሯል። ይሄንን ስል እዚህ ይሄ ጨዋታ completely ምንም አይነት ስህተትና ችግር የለበትም፣ ያስወጣን ወጪ የለበትም ከሚል አስተሳሰብ ተነስቼ አይደለም። ግን cons እና pros ኡ በደንብ መተንተን መቻል አለበት። ያለበለዚያ ዝም ብሎ home and away ብለን የምናመጣው በነገራችን ላይ ውድድራችን አሁን ወደ ተሻለ ደረጃ እየመጣን ያለንበት አንዳንድ ጊዜ መጥፎ ነገሮች blessed ናቸው። ኮቪድ መምጣቱ በራሱ የፈጠራቸው ክፍተቶች፣ ከዛ ባሻገር ደግሞ የደጋፊ አለመግባት፣ እነዚህ እነዚህ ነገሮች የዲኤስቲቪ መምጣት የኢትዮጵያ ፕሪሚየር ሊግ ውድድርን የተሻለ እንዲሆን አድርጎታል። ስለዚህ አሁንም ወደ home and away በምንመለስበት ሰዓት ከዚህ በፊት ሲከሰቱ የነበሩ ችግሮች፣ ያኔ ስንጨቃጨቅባቸው ስንጯጯህባቸው የነበሩ ችግሮች ላለመከሰታቸው ምን ዋስትና አለን? ሜዳዎች ውስጥ እውነት አሁን ከተቀመጠው ስታንዳርድ፣ እናንተ ካስቀመጣችሁት standard meet የሚያደርጉ ሜዳዎች ናቸው ወይ ያሉ home and away ስንጫወት? እንደው እንደምንም ብለን የተወሰነች ማስተካከያ አድርገን የምናምን ነገር ቢባል፣ ለምሳሌ ኢትዮጵያ ቡና ስፖርት ክለብ የራሱ ሜዳ አለው። ማስተካከያ ላድርግ ብዬ በአንድ side ላይ የተወሰነ መቀመጫዎች አስተካክዬ፣ የመልበሻ ክፍል አስተካክዬ በቃ እዚህ ነው የምወዳደረው ማለት እችላለሁ ማለት ነው። ያ ደግሞ የሚያመጣውን consequence ማየት የሚጠይቅ ይመስለኛል። ምንድን ነው advantage ኡ፣ ምንድን ነው disadvantage ኡ የሚለው በደንብ ካልተተነተነ ዝም ብለን ወደኋላ የመመለስ ስራ እንዳንሰራ ማስቀመጥ ያለብኝ ይመስለኛል። ሁለት criteria ን ያስቀመጣችሁት administrative criteria እና infrastructure criteria። Administrative criteria ው ቀላል ሊሆን ይችላል። ይሄኛው ግን ለምሳሌ የኢትዮጵያ ብሔራዊ ቡድን እኮ ካፍ አየ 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 no፣ ምንም ሜዳ አታሟሉም፣ ስለዚህ ሌላ ቦታ ሄዳችሁ ነው መጫወት ያለባችሁ፣ ገለልተኛ ሀገር ሄዳችሁ ተጫወቱ የሚል ውሳኔ ነው የወሰነው። አይ እንደው ፊፋን ማን ካፍን እንደው እባክህ ትንሽ ማስተካከያ አድርገን እዚህ ጋር እንደው ብታጫውተን ምናምን ነገር ልንለው አንችልም። Rules ነው፣ rule ነው። ስለዚህ አሁን የተቀመጡትን መስፈርቶች የሚያሟላ ሜዳ አለን ወይ? Even በነገራችን ላይ በመስፈርቱ ከሄድን ባህር ዳርም አያሟላም። ምክንያቱም መብራት ይጠይቃል፣ መብራት የለም። በተመሳሳይ ሌሎች ሌሎች የተቀመጡትም criteria ዎች ማለት ነው። ስለዚህ ቢያንስ ቢያንስ አሁን እየሄድንበት ያለውን ነገር በሚቀጥለው ዓመት አስቀጥለን ሌሎች ስራዎችን አሁን ክለቦች የምናነሳቸውን የማሻሻያ ስራ እንሰራለን፣ እናስተካክላለን የምንለውን በአንድ ዓመት ውስጥ እናስተካክል፣ እንለውጥ። ከዛ በኋላ ወደ home and away መምጣት የምንችልበትን እድል ብንፈጥር ነው የሚሻለው የሚል የግል አቋም አለኝ። እግዜር ይስጥልኝ።
መጨረሻ ተናጋሪ መሆን ከየተናጋሪ የተወሰኑ ሀሳቦችን ይዞ ማጠቃለል ይሆናልና በዛ መንገድ ታይቶ ዝም ብሎ እንደው ለድጋፍ ያህል የዋንጫ አስተዳደር ጉዳይ ሀሳብ ነው የተሰጠው። በቀጣይ ጊዜ ተጠንቶ ቢቀርብ መልካም ነው ብዬ አስባለሁ። አሻሚ የሆነ ነገር ስላለው ራሱን ችሎ ይተዳደር ወይስ የደንቡ አካል ሆኖ ይግባ የሚለው ተጨባጭ የሆነ እንትን ቢኖረው ብዬ ስለማስብ ነው። More ህግ ጋር የተገናኘ ነገር ስለሚሆን አቶ ንዋይ የሚያነሳቸው ሀሳቦች አስተማሪ ናቸው። እንደውም እንደው የኮሚቴ አባልም ሆኖ አብሮ አንዳንድ ነገሮችን ቢያግዛችሁ መልካም ነው ብዬ አስባለሁ። እውቀት ነው። እውቀት ያለውን ሰው ቀረብ አድርጎ በእያንዳንዱ ጉዳይ መጠቀም መልካም ነው ብዬ ስለማስብ ከተጠያቂነትም ስለሚያድን ጊዜም ከማባከን ይገላግለናል የሚል ሀሳብ አለኝ። የቦርድ አባላት አበል ሲያንስ ነው፣ ዝም ብሎ በቀጥታ ማጽደቅ ነው የተሻለ የሚሆነው። ማጨብጨብ ምንም አያስፈልግም። በግሌ እንደ ባህር ዳር ከነማ ስፖርት ክለብ ልዩነት የለንም፣ እንደግፋለን። ብዙ ስራ እየሰራችሁ እንዳላችሁ ስለምናስብ ነው። ዳኝነት ላይ እንደው በሚያሸማቀቅ መንገድ ባንወስደው መልካም ነው። ዞሮ ዞሮ እኛ በደል ደረሰብን ብለን ያነሳ ነው እንጂ ሁሉንም ዳኛ በቃ ምንም ስራ እንዳልሰራ አድርገን አይደለም። በፍጹም እንደዛ አይደለም። ግን በቃ የሚመስሉ ነገሮች አሉ። እሺ ሁለት ሶስት ጨዋታ አጫውቶናል። ቀደም ብለን ያነሳ ነው ሰው ሶስት ጨዋታ ሲያጫውተን ሶስቱም ላይ ግድፈት አየን። በአጋጣሚ ሆኖ ምናልባት በ15 ጨዋታ ውስጥ ሶስት ጨዋታ ያጫወተው አንድ ዳኛ ክለብ ካለ እንግዲህ እርግጠኛ አይደለሁም፣ እንትን አልሰራውም። ይሄ ሰው ሶስት ጨዋታ አጫውቶን በሶስቱም ጨዋታ ግድፈቶችን አይተናልና ከዚህ አኳያ ቢታረም የሚል ሀሳብ ስላለን ነው። የተመለሰበትን መንገድ ምናልባት የራሱ እንትን ይኖረዋል። እኛ ይከልከል እኮ አይደለም፣ ለራሱ የጽሞና ጊዜ ያስፈልገዋል ነው። ይሄ ሰው እንታደገው በቃ ምናልባት አላስፈላጊ የሆነ እንትን ውስጥ ገብቶ ይሆን የሚል ነው። ለሱ በማሰብ ነው። አብሮን እንዲከርም፣ እንዲያጫውት፣ ረዥም ጊዜ እንዲቆይ እንፈልጋለን። ጥላቻ አይደለም ያለን፣ እንደዛ የሚመስል ነገር አለ እና ጽሞና ጊዜ ያስፈልገዋል። ይሄ ሰው ይመደብ፣ ምን ችግር አለው? እኛ ችግር የለብንም። እኛ ሀሳብ ነው ያነሳ ነው። ሀሳባችን ቢያዝ መልካም ነው ብዬ አስባለሁ። የ home ና away ጉዳይ ያው ቀጣይም አመት እሺ በዚህ ሁኔታ ቀጠልን፣ ከዛስ እርግጠኞች ነን ለዛኛው አመት ደግሞ አሁን የተባሉ ነገሮች መስፈርቶች ተሟልተው ውድድር ስለመካሄዱ አንዳንዴ የማይደፈሩ የሚመስሉ ነገሮችን ወስኖ ወደ ስራ በመግባት ነው ማስተካከል የሚቻለው። የትኛውም ሜዳ የቀረቡትን ስታንዳርዶች የሚያሟላ በእርግጠኝነት የለም፣ እውነት ነው እንደተባለው ግን የት? ስለዚህ ወደ አራት ወይ አምስት ሜዳዎች በስታንዳርድ ቋሚ ሆነው ሊያስተናግዱ ይችላሉ ማለት ነው። አዲስ አበባ ዙሪያ ያሉ ክለቦቻችን አዲስ አበባን ማዕከል አድርገው ውድድር ያካሂዳሉ። ሐዋሳ ዙሪያ ያሉት ሐዋሳ፣ ባህር ዳር ዙሪያ ያሉት ባህር ዳር፣ ድሬዳዋ ዙሪያ ያሉት ድሬዳዋ። በቃ እነዚህ ሜዳዎች ዋና ባለው ምንድን ነው ልንለው የምንችለው በተነጻጻሪ የተሻሉ የሚባሉ ናቸውና እነዚህ አካባቢ cluster የማድረግ ነገር ይኖራል የክለቦቹና እኔ በድፍረት ብንገባበት መልካም ነው። እንደዛ ካላደረግን መቼም ቢሆን አንስተካከልም። የእውነት ለተጫዋች የምናወጣውን ገንዘብ ያህል ለ facility እንደው 50%ኡን፣ ኧረ even 30 25%ኡን ብናደርግ ይሄ ሁሉ ችግር ባልገጠመን ነበረ። አሁንም አመት እስከ አመት ከአንዱ ክለብ ወደ አንዱ ክለብ በሚሽከረከሩ ተጫዋቾች ላይ ነው ከፍተኛ በጀት ፈሰስ እያደረግን ስንራኮት የምንውለው። ታዳጊዎች ላይ እንኳን ምንሰራ ምን ያህሎቻችን ነን? እንደዚህ ካላደረግን በእርግጠኝነት የውድድር ሜዳ የምንበለው የልምምድ ሜዳ መፍትሄ ሊያገኝ አይችልምና ደፍረን ብንጀምረው የተሻለ ይሆናል። ያው የተነሱ ስጋቶችና መሟላት ያለባቸው ስታንዳርዶች እንደተጠበቁ ናቸው። ለሱ እናንተ ከኛ በተሻለ ያው ኃላፊነትም ስላለባችሁ ልምዱም ስላለ እሱን ብትሄዱበት መልካም ነው ብዬ አስባለሁ። እነዚህን ሀሳቦች ለማንሳት ነው። አመሰግናለሁ።
የስቴዲየሞች የደጋፊዎችን የማስገባት የሚለውን ነገር በተለይ ለሚቀጥለው ዓመት አሁን ዘንድሮ ያደረግነው ነው። በእያንዳንዱ ምርመራ database አለን፣ register እያደረግን ያለ ነው። በተጫዋቾቻችን መካከል ያለው ስርጭት፣ በከተሞች ያለውን ስርጭት register እናደርጋለን። ይሄን የሚቀጥለው ዓመት ስፖርቱ እግር ኳሱ በጣም ስለተጎዳ ጥብቅ የሆነው regulation እግር ኳሱ ላይ ስለሆነ በዚህም የተጎዳ ስለሆነ ይሄን በተመለከተ lobby ለማድረግ ያን እየሰራን እንገኛለን። የአስቸኳይ ጊዜ አዋጁ ተነስቷል የኮቪድ። ስለዚህ በቀጣይ በሁለተኛ ዙር የምናደርጋቸው ውድድሮች የስቴዲየም የደጋፊዎችን capacity ለመጨመር ንግግር የምናደርገው ውድድሮቹን ከሚያዘጋጁ ከተሞች ከሚገኙ የጤና ተቋማት ጋር ነው። ስለዚህ አሁን ለአዳማው ዝግጅት already ተጀምሯል። የ at least የደጋፊ ቁጥርን ከተቀመጠው አስቸኳይ ጊዜ ስለተነሳ evidence ኦች አሉን፣ ያዘጋጀነው proposal ኦች አሉ። በዛ በመመርኮዝ በባህር ዳርና በአዳማ at least stadium capacity ውን ጨምረን በሚቀጥለው ዓመት ግን የ pre-match testing ኡን አሁን East Africa ላይ እያደረግን ያለ ነው። ከምናደርገው ጥቂት ሊጎች እኛ ነን፣ እኛና ሌላ ሊግ ነው East Africa ላይ ከጨዋታ በፊት ቅድመ ምርመራ እንዲሁም ደግሞ የስቴዲየም የደጋፊን ቁጥር እንደዚሁ የመቀነስ ስራ ይሰራ ያለው እኛ ነን። እና ለሚቀጥለው ዓመት ደግሞ ከ football ፌዴሬሽንም ከስፖርት ኮሚሽን ይሄ ፕሪሚየር ሊጉ ብቻ ሳይሆን wholesome የሆነ reaction ይፈልጋል ይህን በተመለከተ እና በዛ እንግዲህ የሚታይ መሆኑን ለመግለጽ ነው። ግን በሁለተኛ ዙር እኛ የተቻለንን ነገር ያህል push የምናደርግ ይሆናል። ከኮቪድ ሕክምና ጋር ምርመራ ጋር በተመለከተ ወደኋላ መመለስ የለብንም ባይ ነኝ እኔ። የአሁኑ ስርዓታችን ሁሉን ነገር ግልጽ አድርጎ ነው የሚያሳየው። ማን የትኛው ተጫዋች ነው positive የሆነው፣ የትኛው ነው አይደለም የሚለው ከነ ፎቶ evidence everything አለ። እና መመሪያችን ደግሞ በመመሪያችን ላይ በተቀመጠው ምንድነው ቅሬታዎች ስራቸውን ጠብቆ ለውድድርና ስነ ስርዓት ኮሚቴ የሚያቀርብ ስርዓት already ተቀምጧል። ስለዚህ ክለቡ ይሄን አልቀበልም የሚል ከሆነ፣ አንድ ክለብ የተሰራው ስራ ልክ አይደለም የሚል ከሆነ picture evidence ኦቹን ወስዶ ምክንያቱም እያደረጉ ስለሆነ 15ቱ ሳምንት ላይ የሚደረጉ ምርመራዎች ሁሉም ክለቦች የእያንዳንዱ ሳምንት ምርመራ ውጤት evidence አላቸው። እያንዳንዱ ሳምንት ምርመራ የፈረሙበት ወረቀት በእጃቸው አለ። እያንዳንዱ ሳምንት ምርመራ ኮዱ በእጃቸው አለ። ምክንያቱም ኮዱ ከነሱ ስለሚመጣ ማለት ነው። እና ይሄ open የሆነውን ስርዓት መልሰን እንደ አምና የተነሳውን ከአንድ ማዕከል ምርመራ ውጭ የምናደርግ ከሆነ አምና አሁን የረገበውን የኮቪድ ውዝግብ መልሰው የሚመልስ ይሆናል ማለት ነው። Rather ምንድነው chance መስጠት ነው። ይሄ በዚህ system positive የሆኑ ተጫዋቾችን second chance እንስጣቸው። ምክንያቱም ምርመራችንን የምናደርገው by the way ምርመራውን ጨዋታ ከመደረጉ ከ30 ደቂቃ በፊት ማድረግ እንችላለን። ነገር ግን ለክለቦች ስለማይጠቅም ነው። Positive የሆኑ ተጫዋቾች ቢኖሯቸው ለ line up ለምን ስለማይጠቅም ነው ወደ 48 ሰዓት የወሰድነው ማለት ነው። ስለዚህ 48 ሰዓት ከወሰድን በኋላ በእነዚህ በ2 ቀን ውስጥ የሚያገግሙ ተጫዋቾች ካሉ ሁሉም ተጫዋቾች የሁሉም ክለብ ተጫዋቾች የሚስተናገዱት በአንድ ማዕከል evidence based በሆነ system ነው። Balance and check ባለው ማለት ነው። ምክንያቱም ይሄ system የሁሉንም malpractice ኦችን በሙሉ ያስቆመ፣ እነሱም evidence ያላቸው እንደ አወዳዳሪ አካል እኛም evidence ያለን፣ ምርመራ የሚያካሂደው ደግሞ የህብረተሰብ ጤና ኢንስቲትዩት ደግሞ እሱም የራሱ evidence አለው እና ሶስቱ balance and check ሆኖ ስለሚሄድ ይሄን ብናስቀጥለው የሚል እንትን አለን። ይሄን የምንሸረሸር ከሆነ፣ ድጋሚ test ኡ ወደ ሌላ ተቋም የምንወስድ ከሆነ መልሶ አምና የተፈጠሩትን malpractice ኦች መልሶ የሚከፍትልን ስለሆነ ትልቁ ክፍተት የነበረው በዚህ ምንድነው ክለቦች የሚልኳቸው ለምርመራዎች ብዙ ጊዜ ቡድን መሪዎችን ነው። የኮቪድ officer ኦቻቸው አብዛኞቹ የሏቸውም። የኮቪድ officer ኦች የሏቸውም። ስለ ነገሩ know-how ያላቸው understand የሚያደርጉ ባለሙያዎች ክለቦች አብዛኞቹ የሏቸውም። ይሄ ውዝግብ የተነሳ ያለው ያ ነው። ግን እኛ እንደሆኑ ምንድነው የሊግ company ሕክምና department by the side of the club ነው ያለው። ክለቦችን ነው protect የሚያደርገው።
አዘጋጅ ከተሞች ምርመራው ስለሚደረግ፣ በአዘጋጅ ከተሞች በሚገኙ ህብረተሰብ ጤና ኢንስቲትዩት ስለሚደረግ malpractice በር እንዳይከፍት balance check ይደረገ ነው። እያንዳንዱ ምርመራዎች የ picture evidence አለው። እያንዳንዱ ምርመራዎች system ኡ ሲጀምር ለምንም አይነት malpractice ያልተጋለጠ ነው እና በዛው ቢታይ ይሄ የአንድ ማዕከል system even ከኛ adopt አድርገው ፌዴሬሽን ተጠቀሙ ነው ያለው። እስካሁን አምና የነበሩትን ኮሽታዎች ያልሰማናቸው ይሄ system በግልጽ የሚታይ black and white የሚታይ ነገር ስለሆነ ነው እና በዛው የሚታይ ለማለት ነው።